ጤና ይስጥልኝ ውድ የተወደዳችሁ የተከበራችሁ በመላው ዓለም ላይ የምትገኙ የኔ የ Official ሳሚ YouTube channel ተከታታዮቼ፣ ወዳጆቼ፣ አክባሪዎቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ፈጣሪ ይመስገን በጣም ደህና ነኝ። ያው ሰሞኑን ጠፍቻለሁ። እንግዲህ ባለው አንዳንድ ነገሮችም ትንሽ አመም አድርጎ የነበረ፣ አሁን ደህና ነኝ፣ ተሽሎኛል። ዛሬ አንድ ነገር ማለት ፈልጌ ነው የመጣሁትና ወዳጆቼ፣ እስኪ የተወሰነ ነገር ከእናንተ ጋር ማውራት እፈልጋለሁ። አንድ ሁለት እና ሶስት ጉዳዮች አሉኝ። አንድ እንደ ማስጠንቀቂያ ልነግራችሁ የምፈልገው ብዙ እህቶቻችን ከስደት ያሉ ወገኖቻችን እየተበሉ እየተዘረፉበት ወይም ደግሞ እየተካዱበት ያሉበትን አንድ ሚስጥር ወይም ደግሞ አንድ ወሳኝ ነገር እነግራችኋለሁ። እሱም ከእናንተ ችኮላ አኳያ ሰዎች እየጀነጀኗችሁ፣ ሰዎች እያታለሏችሁ፣ ቤተሰብ ችግር ውስጥ እየከተታችሁ እንደሆነ ስለማቅ በእሱ ጉዳይ እመጣበታለሁ። ከዛ በፊት ደግሞ ሁለተኛው ደግሞ በተለይ ኢትዮጵያ ውስጥ ልጆች ወልዳችሁ የመጣችሁ እድሜያቸው ከ2 ዓመት እስከ 18 ዓመት ከዛም በላይ የሆኑ ልጆቻችሁ ወልዳችሁ የመጣችሁ በሱም ጉዳይ ለአንድ መረጃ ልሰጣችሁ ነው የመጣሁት። ከዚህ ከሁለቱ ግን በፊት አንድ የምነግራችሁ ነገር አለ። ለሁሉም ሰው ማስተላለፍ የምፈልገው ነገር አለ። ይህን ነገር ሁሉም ሰው እንዲያውቅ የምፈልገው ነገር አለ። ኢትዮጵያ ውስጥ እኔ ይመስለኛል የኃጢአታችን ብዛት ነው ወይም ደግሞ እኛ ጸሎት ያለማድረጋችን፣ አንድ ያለመሆናችን። በፊት የሆነች ኮሽታ ሲመጣ ሙስሊሙም ክርስቲያኑም አንድ ላይ ይጸልያል፣ ሁሉም ምህላ ይገባል፣ ይጸልያል፣ ብዙ ነገሮች ነበሩ። ግን አሁን ላይ ኢትዮጵያ ውስጥ ምን አይነት ነገር እየተከሰተ መሰላችሁ? የአንዱ ማለቅ ወይም ደግሞ የአንዱ መሞት ለአንዱ ምንም እየመሰለው አይደለም ያለው። ይሄ የራሴ አመለካከት ነው እና ሰሞኑን እየሰማን ነው። መቼም የሰው ልጅ ከዚህ በላይ የሚዘገንን ወይም ለአእምሮ የሚከብድ ነገር የለም። ህፃናቶች፣ ትንንሽ ህፃናቶች ተደፍረው እየተገደሉ ነው። ታግተው እየተገደሉ ነው። በጅምላ እየተገደሉ ነው። የብዙ ሰዎች ህዝብ እያለቀ ነው። ሰሞኑን እያያችሁ ነው ጎንደር ላይ ያለውን እልቂት፣ ያለውን የህዝብ ሮሮ፣ ሱሉልታ ላይ፣ ጫንጮ ላይ፣ እዚህ ወደ መርሃቤቴ፣ ወደ ደቡብ፣ ወደ ማነው ወደ ኦሮሚያም ክልል ብዙ ህዝብ በአሁኑ ሰዓት ከባድ ችግር ላይ ነው ያለው። ግን social media ጋር ስንመጣ የሆነ የራሱ አካል ወይም የራሱ ብሔር ወይም ደግሞ የራሱ ሰው ካልተነካ በስተቀር የሚጮህ የለም። የአንዱ ጉዳት የአንዱ መሆን ቀረ። ለምን እንደሆነ እየገባኝ አይደለም። አገር ማለት እንዲህ ነው። ኢትዮጵያዊነት ማለት ለምንድን ነው? የሚያዘናጉ ነገሮች በየቲክቶኩ በየሚዲያው ነው የምናየው። የሚያዘናጉ፣ ግራ የሚያጋቡ፣ በእምነት ሽፋን መጥተው የሌለ ሰምተን የማናውቀው ተአምር እንፈጥራለን ብለው የሚቀባጥሩ እነሱ ነው የምትከታተሏቸው። በጣም የሚገርሙ በጣም ብዙ ሆዳሞች በሚዲያ ሰው የሚመስሉ ግን በጣም አረመኔ፣ ኢትዮጵያዊነታችንን እንድንጠላ ወይም ደግሞ ኢትዮጵያዊነታችን እንዳናስታውስ የሚያደርጉ ፍጥረቶች ናቸው እየተከሰቱ ያሉት። በጣም ነው የማዝነው እና አሁን ሀገራችን ላይ ያለ ነገር ከባድ ነው። እኔ ለሀገራችን ለኢትዮጵያ በጣም ያሳስበኛል፣ እንደ ዜጋ ያሳስበኛል። ምንድን ነው ሊደረግ የሚችለው? ምንድን ነው ሊሆን የሚፈጠር የሚችለው? እኔ ግራ ነው የገባኝ እና ሀገራችን ሰላም እንዲያደርግልን ሁላችንም ብንጸልይ ከልባችን። ይሄ ግማሹ ይዘፍናል፣ ግማሹ ሌላ ሌላ ነገር ነው፣ ስለማይመለከተው ነገር ነው የሚያወራው። ግን አሁን የሚመለከተን ሀገር ጉዳይ ነው። ሀገር ጉዳይ እንደዚህ ህዝብ እያለቀ ነገ ልጆቻችሁ የሆነ ነገር ቢፈጠር ምንድን ነው የምታስቡት? በእናንተ ሀሳብ ውስጥ ቢሆን ይሄን ለማለት ነው። ሁለተኛው ልነግራችሁ የምፈልገው በአሁኑ ሰዓት ኢትዮጵያ ውስጥ በተለይ በክፍለ ሀገር ያላችሁ እኔ በደንብ ላስጠነቅቃችሁ እፈልጋለሁ። በተለይ ወደዚህ አማራ ክልል አካባቢ ያላችሁ ከዚህ በፊትም ተናግሬያለሁ። ወደ እንደዚህ ከክፍለ ሀገር የሆኑ መሬቶች እና ቤቶች ስትገዙ በጣም ተጠንቀቁ። እህቶች፣ ባትገዙ ይመረጣል። አሁን ላይ እኔ ልምከራችሁ፣ ብዙ ቦታዎች በተለይ እዚህ አማራ ክልል አካባቢ ያሉ ቦታዎች ብዙ ሰነዶች የጠፉበት ሀገር ላይ ነው። ያው ታውቃላችሁ፣ ጦርነት ያለ ሀገር ላይ ሰነድ ይጠፋል፣ ሰነድ ይበተናል።
አጭበርባሪዎች በዚህ አጋጣሚ ስራቸውን ይሰራሉ። ኦሮሚያም ክልል ብትሉ አማራም ክልል ብትሉ ይረጋጋ፣ ሀገሩ ይቆይ፣ ነገሮች እስኪ ሰከን ይበሉ፣ የሆነ መፍትሄ ይኑር እስኪ። አሁን ላይ ቤት ገዝተሽ መሬት ገዝተሽ ወይ ተዘረፍኩ፣ ሌላ ካርታ መጣብኝ፣ ያንቺ አይደለም ተባልኩ፣ ተካድኩኝ እያላችሁ በየፍርድ ቤቱ እንዳለ አሁን ሰሞኑን ብዙ ሰው ተዘርፎ አንዷ ደም ነው ያለቀሰችው። እዚህ ወደ ጎጃም አካባቢ ገዝታ ቤቱ ሌላ ሰው ገዝቶታል፣ ሌላ ካርታ አለ። ይሄ ሁሉ እየሆነ ያለው ገንዘብ ነው። አሁን ሙስናው ምኑ ምኑ ስለበዛ ትንሽ ብትጠነቀቁ፣ በተለይ የትም ዓለም ላይ ያላችሁ ለፍታችሁ ደክማችሁ ስንት የሰው ሀገር ገርፏችሁ ስንት ሰዓት ሰርታችሁ ስንት ባቡር መንገድ ተጉዛችሁ ከስንት ነገር ቦጭቃችሁ ሰበስባችሁ መታችሁ ገንዘብ ላይ መሬት ላይ ነው፣ መሬት ሊወደድ ነው፣ በቃ እንደዚህ ዋጋ የለንም እያላችሁ እየተሯሯጣችሁ ያላችሁ ተጠንቀቁ፣ ተረጋጉ። መጀመሪያ የምታዩት ነገር ሁሉ ውሸት ነው። አሁን በሪል ስቴት ጉዳይ መጀመሪያ ላይ በቃ እኔ በቃ ይችን ብቻ ብር ከፍላችሁ ምናምን ብለው ክትት ካደረጓችሁ በኋላ በየ3 ወር በየ4 ወሩ ትበዘበዛላችሁ። እሱ ደግሞ ከአቅማችሁ በላይ ይሆናል። ታቋርጡ። ስንቶቹ ከአረብ ሀገር ጀምረውት በቃ ትተውት ያ ሁሉ ገንዘብ ከፍለው የተዉ ስንት ሰዎች አሉ። ተጠንቀቁ፣ አትቸኩሉ። ገንዘብ ነው የምታወጡት። በተለይ በአሁኑ ሰዓት ላይ ባዶ መሬት ላይ ገጠር አካባቢ ላይ ቦታ ልገዛ ነው እንዲህ እርካሽ አገኙ። እርካሽ የተገኘው ለምን ይመስላችኋል? እርካሽ የሆነበት ምክንያት አልገባችሁም። አሁን ቤተሰብ ይደውልና ልጄ እርካሽ ቦታ በአጠገባችን ቤት ተገኝቷል፣ እሺ ብለሽ ገንዘብሽን ልከሽ ስትገዢ ከስንት ቀን በኋላ አይ ይሄ እኮ ፈራሽ ነው፣ መንገድ ይፈርሳል፣ ወይም ደግሞ ይሄ እኮ ሌላ ሰው ገዝቶታል፣ እንዴት አለ አንቺ ተሸጣለሽ፣ ይሄኛውን ካርታ አናውቀውም ይሉሻል። ሌላ ምን ታመጫለሽ? ምን ታመጫለሽ? ምንም። ስለዚህ ትንሽ ተረጋጉ፣ ሰከን በሉ። ምንም አትቸኩሉ። እኔ የሚያስቸኩል ነገር የሚታየኝ ነገር የለም። ረጋ ብላችሁ ገንዘባችሁን ያዙት። ከዛ እግዚአብሔር ቀን ሲወጣና ነገሮች ሲስተካከል መግዛት ትጀምራላችሁ። መግዛት ትጀምራላችሁ። ችግር የለውም። መግዛት ትጀምራላችሁ። ሌላው የምነግራችሁ ነገር ይኸውላችሁ፣ እኔ ዛሬ እንቅልፍ አሳጥቶኝ ያደረውን ነገር ልንገራችሁ። ማታ አንዲት እህታችን ትደውላለች። ከኩዌት ነው የደወለች። ልጄ ከጠፋች 3 ቀኗ ነው፣ 8 ዓመቷ ነው። ከቤት እንደወጣች አልተመለሰችም። ሳሚ ምን ላድርግ አለች። እኔ ምን አደርጋለሁ? እኔ ራሴ ጨነቀኝ እኮ። ክፍለ ሀገር ነው፣ ወደ ባህር ዳር ነው። ምንድን ነው ማደርገው? እኔ ጨነቀኝ ራሴ። በጣም ብዙ ሰዎች ጋር አሉ የተባሉ ስልኮች ጋር እኮ ተደዋወልን። ግራ የተጋባ ነገር ነው። አሁን ልጆቻችሁ ክፍለ ሀገር ያሉ ልጆቻችሁ በተለይ ቤተሰቦቻችሁ በጣም ተጠንቀቁ። በተለይ ውጭ ሀገር ነው ልጆቻቸው ከተባለ እያገቱባችሁ፣ በዚህ ጥንቃቄ አድርጉ። አሁን እኮ በታግቶ ገንዘብ መስጠቱ አይደለም እየገደሉም ነው። ስለዚህ ልጆቻችሁ ጥንቃቄ እንዲያደርጉ በቃ ቢቻል ወደ ውጭ ባይወጡ ብዙ ጊዜ ቤተሰብ ዙሪያቸው ቢሆን ጥበቃ ቢደረግላቸው በደንብ አደራ ብትሉ ደውላችሁ እባካችሁ ልጄን አደራ ብሏቸው። እኔ አሁን እያስፈራሯችሁ ሳይሆን እንድትጠነቀቁ ነው። ነገ የሆነ ነገር ተፈጥሮ ሰሞኑ እንዳያችኋቸው ልጆች እንዳይፈጠር ነው። አሁን እየሆነ ያለው ነገር እኔ ራሱ ግራ እየገባኝ ነው። ማለት አሁን ምን ልላችሁ እችላለሁ? እንግዲህ ፈጣሪ አንድ ነገር ያድርግ። የሁሉም ሰው ጸሎት ነው መሆን ያለበት እና በተለይ በስደት ሀገር መከራ አይተሽ ለልጅሽ መከራ አይተሽ ጠዋት ማታ ተቃጥለሽ ጠዋት ማታ የጩኸት የአረብ ጩኸት ጮኸብሽ የሀገር አስፋልት የሀገር ቤት የሀገር ክፍል የሀገር መኪና አጽድተሽ ወገብሽን እንዳልሆነ ሆነሽ ለልጆችሽ ብለሽ መከራሽን ለምታይ እናት እዚህ የሆነ ነገር ተፈጠረ ቢባል ለአንቺ መከራው ሀዘኑ እጥፍ ድርብ ነው። ለምን እኔ ስለ እናንተ ስለማቅ ማለት ነው። የእናንተን ህመምና የእናንተን ስቃይ በደንብ ጠንቅቄ ስለማቅ የእናንተ ህመም፣ የእናንተ ለቅሶ፣ የእናንተ መታመም፣ የእናንተ በዛ ሰው ሀገር ላይ እንትን ማለት ትንሽ ነው የሚበቃችሁ እና ቢቻላችሁ ልጆቻችሁ የት ነው የሚውሉት? ማን ጋር ነው የሚውሉት? የት ነው የሚሄዱት? ጥንቃቄ ቢያደርጉ ወደ ቤተክርስቲያን ሲሄዱ፣ ወደ ቦታ ሲሄዱ፣ ወደ በቃ መንገድ ላይ እንዳያፍኗቸው። አሁን ነገሩ እስኪረጋጋ ድረስ እንደዚህ የሚያደርጉት ሰዎች እኔ ኢትዮጵያዊ ናቸው እኔ ምን እንደሆነ ሊገባኝ አልቻለም። እነማን ናቸው? እኔ ግራ የገባኝ እሱ ነው። እኔ በቃ የጨነቀኝ ነገር እሱ ነው። የጨነቀኝ ነገር እሱ ነው። እና አሁን የሺወርቅ ትባላለች ልጅቷ፣ እናትየዋ ኩዌት ያለችው። እስኪ እንግዲህ ፎቶም ያልሰጠችኝም ደንግጣ ስለነበር እስኪ ያለውን ነገር አረጋግጬ ወይ ፎቶዋን መልቀቅ ነው እንግዲህ ምን ይደረጋል። በጣም ያሳዝናል። እንዲህ አይነት ነገር በጣም ከባድ ነው እና እዚህም አሁን ወደዚህ ወደ ደብረ ሲና ልጅና ሁለት እህትና ወንድምና አግተዋቸዋል። ወንድምየውን ወንድሟን ለቀቁት። ሰው አባታቸው በቃ በንዴት በብስጭት አረፈ። የጓደኛችን አጎት ነው እንግዲህ አረፈ። አሁን ህፃኗ ሴቷን አልለቀቋትም። ለሴቷ ደግሞ 2 ሚሊዮን ጠይቀዋል። ለሱ 1 ሚሊዮን ብር ተከፍሎ ተለቀቀ። ይሄኛው ደግሞ 2 ሚሊዮን ተብሏል። እንደውም እኔ ግራ ነው የሚገባኝ። እንግዲህ ይሄ አሁን የምነግራችሁ እዚህ ደብረ ሲና ሰሜን ሸዋ ደብረ ብርሃን አልፎ ነው እና አጋቾች እነማን ናቸው? ገዳዮች እነማን ናቸው? አፋኞች እነማን ናቸው? በኦሮሚያም ብትሉ አፋኝ አለ፣ በአማራም ክልል አፋኝ አለ። ምን እየተደረገ እንደሆነ አላውቅም እና ግራ እየተገባ ነው። ደግሞ ልጆችና ህጻናቶች ተማሪዎች ነው አሁን ደግሞ ላይ ትኩረት እያደረጉ ያሉት። በጣም በሚዘገንን ሁኔታ ላይ ነው ይሄ ነገር እየተከሰተ ያለው። እባካችሁ ልጆቻችሁ ጥንቃቄ እንዲያደርጉ ሳትደነግጡ ደውላችሁ ልጆቻችሁን እንዲህ መከራ ያያችሁላቸውን የለፋችሁላቸው ልጆቻችሁ አንድ ነገር እንዳይሆኑባችሁ ከወትሮ በተለየ ጠንቃቃ ጥንቃቄ እንዲያደርጉ፣ እንዲጠነቀቁ፣ ራሳቸውን እንዲጠብቁ አድርጉ። እናንተ ትኩረት ማድረግ ያለባችሁ ራሳችሁ ላይ እና ሀገራችሁ ላይ ልጆቻችሁ ላይ መሆን አለበት። ይሄ ሌላውን ተርኪ ምርኪ ተውት። ይሄ ለራሱ ገንዘብ ማጠራቀሚያ መሰብሰቢያ የሆነ አዳዲስ ነገር እየፈጠረ ግራ የሚያጋባችሁን ሰዎች ምንም አይጠቅማችሁ፣ ምንም አያደርጉላችሁ። እና ይህን ልነግራችሁ ነው የመጣሁት። እግዚአብሔር እንግዲህ ኢትዮጵያና ሕዝቦቿን ይጠብቅልን። ይህን ልነግራችሁ ነው የመጣሁት። ያው እንግዲህ አለው ይህን channel like፣ subscribe አድርጉት። ወንድማችሁ ሳሚ ነኝ። መልካም ጊዜ ይሁንላችሁ። ፈጣሪ ለሀገራችን ሰላም ይስጣት። ደህና ሁኑ።